ሰላም ጤና ይስጥልኝ ውድ የሳምሪ ዩቱብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን። ዛሬ ዶሮ ወጥ ልሰራ ነው። እንግዲህ ወደ ዶሮ ወጥ አሰራሪ ከመሄድ በፊት እዚህ ጋር የከተፍኩት ሽንኩርት አለ። ይኸው እንደዚህ በእጄ ነው የከተፍኩት እንደ ሀገራችን። እዚህ ጋር ዶሮ አለኝ፣ አልተገነጠለችም። እዚህ ጋር ቲማቲም አለኝ፣ እዚህ ጋር በርበሬ አለኝ። አሁን ወደ አሰራሩ እንሄድ። ሽንኩርቴን እጥዳለሁ። ዶሮዬን እስከምገነጣጥል ድረስ ሽንኩርቴን እጥዳለሁኝ። አብራችሁ ይቆዩ ውድ ሀገሬ ልጆች። ይኸው እንደምታዩት እንግዲህ ዶሮዬን ግን ጥልጥል አድርጌ በሎሚ ዘፍዝፌያታለሁኝ። እዚህ ጋር ቲማቲም አለኝ። አሁን ቲማቲሜን እቀጠቅጠዋለሁ፣ አደቀዋለሁ ማለት ነው። ዶሮአችን እንደዚህ አድርጌ አሁን ዘፍዝፌዋለሁኝ። አሁን ወደ ሽንኩርታችን በዚህ መንገድ እየበሰለ ነው። ምንም ምንም አልጨመርኩበትም። ባዶውን እንደዚህ አድርጎ ውሃው መጠጥ እያደረገ እየበሰለ ነው። እዚህ ጋር ደግሞ እንቁላል እየቀቀልኩ ነው እንደሚታያችሁ። አብራችሁ ይቆዩ። በድጋሚ ተመልሻለሁ ውዶችዬ። ይኸው እንደምታዩት ሽንኩርታችን እንደዚህ ሆኖ በስሏል። ያው እኔ ብቻ ስለሆነ የምበላው ብዙም አላበዛሁም፣ ብዙም ጨጓራዬን ያመኛል። ይኸው በዚህ መንገድ እንግዲህ እንደዚህ አድርጌ አብስዬዋለሁ። እንደምታዩት ውሃ የለውም፣ ምንም ነገር የለውም። አሁን ዘይት እጨምራለሁ ማለት ነው የኔ ውዶች፣ ዘይት እጨምራለሁ። ዘይትም ብዙ አልጠቀምም እኔ ጨጓራዬን ስለሚያመኝ ብዙ አላበዛም። ቅመም ዘይት ነኮች ብዙ አላበዛም። እንዲሁም ዛሬ ያው በስንት ጊዜ ነው የምበላው፣ ጨጓራዬን በጣም ስለሚያመኝ ብዙ አልጠቀምም። በርበሬ ነክ ነገር እና ይሄን ይመስላል። አሁን በዚህ መንገድ እየበሰለ ነው እንደምታዩት ይባላል በሀገራችን ጎመን ቅርድሽን የጌሾ ምንድሽን ለባል አታሳይ ይባላል። ሽንኩርቱ ብዙ ነበር ቅድም ስጥደው አያችሁት፣ እዚህ ጋር ነበረ። አሁን ግን የት ጋር እንደደረሰ አያችሁት? በጣም ነው የሚገርመው። በስሎ የት ጋር እንደደረሰ እና ይሄን ይመስላል። አብራችሁ ይቆዩ። ይሄን ወዳችሁ ይህ በምታዩት ነገር በዚህ መንገድ ሆኖ በስሏል። አሁን በርበሬ ልጨምር ነው ማለት ነው። ምክንያቱም በርበሬው ይሄ የኢትዮጵያ በርበሬ አይደለም፣ የኢትዮጵያ በርበሬ አይደለም፣ ያው የእነሱ በርበሬ ነው። ያው ትንሽ ሊያቃጥል ይችላል። ጣሙም እንዴት እንደሆነ ስለማላውቀው በርበሬውን አብሬ አድርግና ልሸው። እንግዲህ አብራችሁኝ ቆዩ ብያለሁ የኔ ውዶች። ከዛ በኋላ ይሄ ካሸሁት በኋላ በዚህ በቲማቲም ውሃ በርበሬውን አንድ ላይ አብሮ እንትን አድርጌ አሸዋለሁኝ የኔ ውዶች። አሁን እንደምታዩት ነው እንግዲህ ዶሮ ወጥ። በነገራችን ላይ ዶሮ ወጥ የሙያ መለኪያ ነው አይደል? በሀገራችን በርበሬ ሊሰራ ነበር እንግዲህ ቆንጆ እና ይሄን ይመስላል። ያው አንዳንድ ጊዜ እንግዲህ ስደት ታውቁታላችሁ ሲያምረን አምራታችን ምናምን እና አብራችሁ የቆዩ የትም እንዳትሄዱ። ያው ምርጦችዬ የምወዳችሁ በዚህ መንገድ አድርጌ አቁላልቼዋለሁኝ። ያው እንደምታዩት አላውቅም፣ በርበሬ ጠቆር ካለባችሁ እንግዲህ ያው ትረዱኛላችሁ። አሁን እዚህ ጋር ቲማቲሜን እጨምራለሁ። ምክንያቱም እኔ መጀመሪያ በርበሬውን የጠበስኩት ያው የዚህ ሀገር በርበሬ ብዙ ስላልሆነልኝ ነው፣ ደስተኛ ስላልሆንኩ ነው። ቀድሜ መጀመሪያ እንትኑን ጥብስ ያደረኩት ማለት ነው። የኔ ማሮች እንግዲህ እንደዚህ የት እንደው አላውቅም፣ በደንብ የሚታያችሁ አይመስለኝም። እንዴት ነው ነገር አያችሁት? ቅላቱ ለእኔ ይታየኛል፣ እናንተ ግን ቅላቱ ብዙ አይታያችሁም። በምን መንገድ እንደው አላውቅም። በዚህ አጋጣሚ እኔና አንዱ ወንድ ልጅ ነን የምንበላው። አንዱ ወንድ ልጅ በፍቅር ነው የሚወደው፣ በፍቅር ነው የሚወደው ማለት ነው። እንደዚህ አድርጌ አሁን ጥብስ አደርገዋለሁ። ውሃ ሳልጨምር ምንም ነገር ሳላደርግ። ዶሮአችን ግን የት ናት ያለችው? አያችኋት? ተዘብዝፋ ነው ያለችው እዚህ ጋር ተዘብዝፋ። እዚህ ጋር ነጭ ሽንኩርት አለኝ የተዘጋጀ። ዶሮአችን በዚህ መንገድ እንግዲህ በሎሚ ተዘብዝፋለች። በአጋጣሚ የዚህ ሀገር ዶሮ ብዙም አይችልም፣ ብዙም አይችልም። ለትንሽ ደቂቃ ነው እንጂ አሁን አወጣዋለሁኝ። ብዙም አይችልም። ያው እንደምታዩት ቶሎ ነው ቁርጥርጥርጥ የምትለው። የዚህ ሀገር ዶሮ ብዙም እንትን የለውም እና ይሄን ይመስላል። ከትንሽ ደቂቃ በኋላ አወጣዋለሁኝ ማለት ነው። ሎሚ ምናምን ብዙም እንኳን ሎሚ ማለት ነው ያኔ በደንብ ስታጥቡት ራሱ ቁርጥርጥ ነው የሚለው፣ ራሱ ስጋው ብጭቅ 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 ይላል። ብዙም አላቆየሁም። ትንሽ ዘብዝፈውና አጥበዋለሁ ማለት ነው። የኔ ማሮች ወዳችሁና ፈቅዳችሁ ከኔ ጋር አብራችሁ ስለምትቆዩ እጅግ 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 በጣም አድርጌ አመሰግናለሁ። የትም እንዳትሄዱ አብራችሁን ቆዩ። የኔ ውዶች አያችሁት እንደዚህ ነው እየበሰለ ነው። እንዴት እንደሆነ አያችሁት። እዚህ ነጭ ሽንኩርት እጨምራለሁ። ነጭ ሽንኩርትና ዝንጅብል አለኝ ጨምሬዋለሁ። አያችሁ እንዴት ነው እየበሰለና ያለ እንዴት እንዳለ እንደዚህ ነው እየበሰለ ነው የኔ ማሮች የምታዩት። እንደዚህ ሆኖ እየበሰለ ነው። አሁን ከትንሽ ደቂቃ በኋላ ዶሯችንን እንጨምራለን ማለት ነው። እንግዲህ ተመልሰና ውዶቼ፣ ያው አለፍ አለፍ እያልኩ ነው የምቀርጽላችሁ። ሙሉን እንዳለ እየቀረጽኩላችሁ አይደለም፣ ያው እንዳይረዝም ብዬ ማለት ነው። እዚህ ጋር ፈረሰኛ አለ ግን ማለት ነው። ፈረሰኛ ላባዋራ የሚባለው ስጋ የለውም። ይሄ ፈረሰኛ ይባላል። ይኸው እንደምታዩት። ይሄ ደግሞ ታፋ ይባላል። ታፋ ይሄ እግሩ ጋር ያለው ማለት ነው። ታፋ ስጋ ያለው አጥንት ነው። በዚህ አጋጣሚ ይሄ ደግሞ ማቀፊያ ነው። ጉሮሮ አያችሁት? ይሄ ጉሮሮ ይባላል። ይሄም እንደዚህ ከጉሮሮ ጎን አንድ ላይ ሆኖ እንደዚህ እንቁላል ካለው እንቁላል ምናምን የሚወጣበት ማቀፊያ ነው። ይሄ እግር ነው። ያው እዚህ ጋር ቆረጥ አድርጌው ነው እኔ እግር ነው። ይሄም እንደዚያው ይሄ መላላጫ ይባላል። አያችሁት? ይሄ የደረሰው ሰው አቤት ስጋ፣ አቤት ስጋ! አያችሁት? ይሄ መላላጫ ይባላል። ይሄም እግር ነው። ይሄም የቅድሙ ታፋ ነው። ግን አንድ ነገር የጠፋኝ ነገር ይሄም እንደምታዩት ነው። እነዚህ ክንፎች ናቸው፣ ክንፍ ናቸው። 1 2 3 4 5 6 7 8 9 10 11። ምንድን ነው የጎደለው እዚህ ውስጥ? ምንድን ነው የጎደለው እዚህ ውስጥ? እስኪ ንገሩኝ። 12 ነው መሆን የነበረበት። ምንድን ነው የጎደለው? ሁሉም ነገር አለ፣ ግን አንድ የጎደለ ነገር አለ። ምንድን ነው የጎደለው? ምንድን ነው የጎደለው? እስቲ በ comment ጻፉልኝ፣ በ comment ጻፉልኝ። የጎደለውን ነገር እኔ አውቃለሁ። በ comment ጻፉልኝ። ለማንኛውም ቪዲዮ እንዳይበዛባችሁ ብዬ እንግዲህ በ10 ደቂቃ ነው እየቀረጽኩላችሁ ያለሁት። አለፍ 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 እያልኩ ነው፣ ሙሉውን አይደለም። ያው ግን የሚደረገውን አደራረጎችን እየቀረጽኩላችሁ ነበረ። ምንም ያለፈኝ ነገር የለም። እንደምታዩት ዶሯችን በዚህ መንገድ ሰርተን ጨርሰናል። አጣጥበን ምናምን ወይ እንደምታዩት እግር ነው ይሄ። ይሄ የሀገር ዶሮ ደግሞ ብዙ አይቆይም። በዚህ አጋጣሚ ትንሽ ደቂቃ ነው የሚቆየው። ያው እንደምታዩት ነው። የጎደለው ግን መቋደሻ የለም። እዚህ ሀገር እንዴት እንደው አላውቅም። ውስጧን ሲያጸዳዱ ዶሮዋን መሰለኝ መቋደሻ የለም። እንደዚህ አድርጌዋለሁ። አሁን የምታዩት ዶሯችን በዚህ መንገድ ተሰርቷል። አብራችሁ ቆዩ። እስኪ ዶሮ ወጣችን እንየው። አቤት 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 ሙያ በአባቴ ይሙት አቤት ሙያ። እዚህ ጋር እንትን ቁንዶ በርበሬ አለ አያችሁት? ወይ ሙያ ሙያ። እዚህ ጋር ማለት ደግሞ ያመጣሁት ነገር ዛሬ እኔ ጋር በነበረው በሆናችሁ ጥሩ ነበር። እውነት እኔ ጋር ብትሆኑ አሪፍ ነበር፣ ደስ ይለኝ ነበረ። ሪያድ ቅርብ የሆናችሁ ልጆች ካላችሁ ልላክላችሁ የኔ ውዶች። አይ ጉድ ጉድ! እና ይሄን ይመስላል ዶሯችን። ይኸው እንደምታዩት ነው። በዚህ መንገድ ደርሷል። እዚህ ጋር እንቁላል አለ፣ የተቀቀለ እንቁላል አለ። የተቀቀለ እንቁላል አለ። ተልጦ እዚህ ጋር ተቀምጧል። ትንሽ ዶሯችን ተክተክ ብሎ ከጨረሰ በኋላ እንቁላላችን እንጨምረዋለን ማለት ነው። ያው እንግዲህ ያው እንደምታዩት በርበሬው የዚህ ሀገር በርበሬ ነው፣ የኢትዮጵያ በርበሬ አይደለም። ያው የእነሱ በርበሬ ነው። ብዙም ቀይ ካልሆነ ብዙም ግራ እንዳይገባችሁ እንግዲህ ታውቁታላችሁ፣ የእነሱ በርበሬ ስለሆነ ነው። ያችሁት ይሄ እግራችን ቅልጥም አያችሁት ወይ ቅልጥም።
የኔ ማሮች አብራችሁ ይቆዩ። ሰላም ጤና ይስጥልኝ። በድጋሚ ተመልሼ መጣሁኝ። ውድ ሀገሬ ልጆች በድጋሚ ተመልሼ መጣሁ። ይኸው እንደምታዩት እንግዲህ ተሰርቶ ጨርሰናል። እዚህ ጋር ምን አለን? እንጀራ አለን። ያው እንጀራችን ይታያችኋል ብዬ ተስፋ አደርጋለሁ። እንጀራ አለኝ እዚህ ጋር ያው እንደምታዩት እዚህ ጋር ወጣችን ተሰርቶ አልቋል። ይኸው እንደምታዩት ዶሮ ወጣችን በዚህ መንገድ ተሰርቶ አልቋል። እንቁላል አድርጌበታለሁ። እዚህ ጋር እንቁላል ነው ያለው። አሁን ለመበላት ደርሷል። እና እንግዲህ መብላት የሚፈልግ ሰው ካለ አታችሁ ከኔ ቤት ዛሬ ምሳ ከኔ ጋር ናችሁ ማለት ነው። እና እንዲሁም እንደምታዩት ዶሯችን በዚህ መንገድ ደርሷል። የኔ ውዶች ያው ቪዲዮ እንዳይረዝምባችሁ ስለነበረው ቆይታ ስለ ሁሉም ነገር እግዚአብሔር ይመስገን፣ ስለ ሁሉም ነገር እግዚአብሔር ይመስገን። አሁን ልንበላ ነው እንግዲህ ኑ እንብላ እላችኋለሁ የኔ ማሮች የኔ ውዶች። ከወደዳችሁት like፣ share፣ comment አድርጉልኝ። በጣም ነው የማመሰግነው። ፈጣሪ አምላክ ሀገራችንን ሰላም ያድርግልን። ያው እንግዲህ ዶሯችን በዚህ መንገድ ነው እንትን ያለው ነው ማለት ነው። እንዴ ይሄን ለቀቅል አድርጎ እንጀራ ላይ ስላስቀመጥኩት ጥሩ አይደለም ይባላል። በሀገራችን እንጀራ ላይ ያስቀመጣችሁ ወጥ ላይ ጥሩ አይደለም ይባላል አይደል የኔ ውዶች? እና ይሄን ይመስላል እንግዲህ ከኔ ጋር በነበረን ቆይታ ከዚህ እንሰናበታለን። Bye bye። ደህና ሆኖ አመሰግናለሁ። ያ እንደምታዩት እንግዲህ በዚህ መንገድ ነው ዶሮ ወጣችን። ስለነበረን ቆይታ እጅግ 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 በጣም እናመሰግናለን። ቻው። ከወደዳችሁት ሞክሩት። በጣም ምርጥ ዶሮ ወጥ ነው።